ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን ሽመልስ አብዲሳና አሻድሊ ሀሰን በአማራ ተወላጆች ጭፍጨፋም በዘር ማጥፋት ክስ ተመስርቶባቸዋል። ጀነራሎችና ከፍተኛ ባለስልጣናትም ተካተዋል። ዝርዝር መረጃውን ይዘናል። ህወሓት በአማራ ክልል ድንበር አቅራቢያ ብዙ ኪሎ ሜትሮችን የሚያካልል ሚስጥራዊ ዋሻዎች እንዳሉት ተጋልጧል። ዝርዝር ጉዳዩን እነግራችኋለን። አሜሪካ አሁንም ድጋሜ ፋኖ ከወልቃይት ይውጣ ስለማለቷም የምናደርሳችሁ መረጃ አለ። አሜሪካ በሩሲያ ላይ ሶስተኛውን የዓለም ጦርነት ለማወጅ መዘጋጀቷን አስታውቃለችም። የጦር መሳሪያዎችንም ወደ ዩክሬን እያስገባች ነው። ዓለምን እያነጋገረ ስላለው ስለዚህ ጉዳይም ዝርዝር መረጃ ይዘናል። ሩሲያ በኢትዮጵያ ላይ ግፍ እየሰሩ ባሉት አምነስቲና ሂውማን ራይትስ ዎች ላይ እርምጃ ወስዳለችም። የኢትዮጵያን ደም መልሳለችም። ምን አይነት እርምጃ ወሰደች? በመረጃችን ታገኙታላችሁ። ኢሳያስ አፈወርቂ ስለ ወቅታዊ ሁኔታ መልእክት አስተላልፈዋል። ለአሜሪካም ጠንከር ያለ ማስጠንቀቂያ ሰጥተዋል። በመረጃው እንመለስበታለን። ምን አዲስን like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩም። የኦርቶዶክስ ቤተክርስቲያን ሽመልስ አብዲሳንና አሻድሊ ሀሰንን በዘር ማጥፋት ወንጀል ከሳለችም። በኢትዮጵያ ውስጥ የዘር ማጥፋት ወንጀል ፈጽመዋል የተባሉት ፕሬዝዳንት ሽመልስ አብዲሳና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰንን ጨምሮ በርካታ አመራሮችን የተመድ የሰብአዊ መብት ኮሚሽን ወንጀላቸውን እንዲመረምረው በውጭ የሚገኘው ኢትዮጵያ ኦርቶዶክስ ቤተክርስቲያን የዘር ማጥፋት ወንጀል መከላከያ ድርጅት ጠይቋል። በውጭ ሀገር የሚገኘው የኢትዮጵያ ኦርቶዶክስ ቤተክርስቲያን የዘር ማጥፋት ወንጀል መከላከያ ድርጅት በኢትዮጵያ ክስ ያቀረበባቸው ግለሰቦች ጉዳይ የተመድ ሰብአዊ መብቶች ካውንስል መርማሪ ኮሚሽን እንዲይዘው መወሰኑን ለዶቼ ቬለ ተናግረዋል። ድርጅቱ በግለሰቦቹ ላይ ክስ የመሰረተው ዜጎችን በሃይማኖትና ብሔር ለይተው አስጨፍጭፈዋል፣ ጨፍጭፈዋል በማለት ነው። ድርጅቱ የጠየቀው የተመድ መርማሪ ኮሚሽን ከጦርነቱ በፊት በተለያዩ አካባቢዎች የተፈጸሙ የዘር ማጥፋት ወንጀሎችን በትግራዩ ጦርነት ከተፈጸሙ ወንጀሎች ጋር አዳብሎ እንዲመረምር ነው። በክሱ ከ20 በላይ ከፍተኛ የመንግስት አመራሮች የተካተቱ ሲሆን የጦር ጀነራሎችም ይገኛሉ። በርካታ የኦሮሚያ ክልል አመራሮች፣ የመተከል ዞን አስተዳዳሪዎችና የጸጥታ ዘርፍ ኃላፊዎች እንዲሁም ኃላፊነታቸውን በሚገባ አልተወጡም የተባሉት የፌዴራል ባለስልጣናትም ተካተዋል። ክሱ በዋነኛነት የተመሰረተው በኦሮሚያ ክልልና በቤኒሻንጉል ክልል ውስጥ በማንነታቸው ተለይተው በተጨፈጨፉት ንጹሐን አማካኝነት ነው። ክሱ በጥቃቱ የትግራዩ ጦርነት እስኪጀመር ድረስ የተገደሉትን ንጹሐን፣ የተቃጠሉትን አብያተ ክርስቲያናትና ሌሎችንም ወንጀሎች አካቶ የያዘ ነው። ክስ የቀረበባቸው ወንጀሎች በሙሉ የትግራዩ ጦርነት ከመጀመሩ በፊት የተፈጸሙ ናቸው። ድርጅቱ ከዚያ በኋላ የተፈጸሙትን ወንጀሎች በሙሉ record በማድረግ በቀጣይ ክስ እንደሚመሰርትም አስታውቋል። በተያያዘም አሜሪካ የአማራ ክልል ባለስልጣናትና በአምነስቲ ኢንተርናሽናል ሪፖርት የተጠቀሱ ግለሰቦች በምዕራብ ትግራይ ይፈጽሙታል ያለችውን የመብት ጥሰት አውግዛለችም። የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ መንግስት በምዕራብ ትግራይ አሁንም በሺዎች የሚቆጠሩ የትግራይ ተወላጆችን እያሰረ መሆኑን የሚጠቁሙ ሪፖርቶች አሜሪካን እንዳስደነገጧት ገልጠዋል። አሜሪካ መንግስት የትግራይ ተወላጆችን ከእስር እንዲለቅና ዓለም አቀፍ ተቆጣጣሪዎች ጊዜያዊ መስሪያ ቦታዎችን እንዲጎበኙ እንዲፈቅድ የተመድ ሰብአዊ መብቶች ካውንስል ካቋቋመው መርማሪ ኮሚሽን ጋር እንዲተባበርና የክልል መንግስታት ከጎረቤት ክልሎች ታጣቂዎቻቸውን እንዲያስወጡ ጭምር ጠይቃለችም። አሜሪካን ወደሚመለከተው ሌላኛው መረጃችን ስንወስዳቸው አሜሪካ ሶስተኛው የዓለም ጦርነት በቅርቡ ይጀምራል ስትል አስጠንቅቃለችም። የሰሜን አትላንቲክ የጦር ትብብር ድርጅት ኔቶና የባለጠጎቹ የቡድን 7 አባል አገሮች የውጭ ጉዳይ ሚኒስትሮች ብራስልስ ላይ ባካሄዱት ስብሰባ ላይ ንግግር ያደረጉት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቀጣይ ከወራሪው የሩሲያ ኃይል ጋር የምናደርገው ውጊያም የሁለተኛውን የዓለም ጦርነት ይመስላል ብለዋል። ሁለተኛውን የዓለም ጦርነት የሚመስለው ባሰላለፉ ይሆን ወይንም በጦርነቱ ግዝፈት ያሉት ነገር የለም። የውጭ ጉዳይ ሚኒስትሩ ንግግር በአሜሪካ በኩል የታቀደውን ነገር ጠቋሚ ነው ተብሏል። አሜሪካ በድጋፍ ስም በርካታ የጦር መሳሪያዎችን ወደ ዩክሬን እያስገባች ነው። የሰሜን አትላንቲክ የጦር ትብብር ድርጅት ኔቶና የባለጠጎቹ የቡድን 7 አባል አገሮች የውጭ ጉዳይ ሚኒስትሮች ብራስልስ ላይ ያካሄዱትን ስብሰባ ለዩክሬን ኃይሎች ተጨማሪ የጦር መሳሪያ እየተላከላቸው መሆኑን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አስታውቀዋል። የሰሜን አትላንቲክ የጦር ትብብር ድርጅት ኔቶና የባለጠጎቹ የቡድን 7 አባል አገሮች የውጭ ጉዳይ ሚኒስትሮች ብራስልስ ላይ ያካሄዱትን ስብሰባ ሲያጠናቅቁም ብሊንከን በሰጡት ቃል ሁኔታው አጣዳፊ በመሆኑ ከፍተኛ ትኩረት ተሰጥቶታል ብለዋል። በሌላ በኩል ደግሞ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ሲናገሩ ከወራሪው የሩሲያ ኃይል ጋር የሚካሄደው ቀጣዩ ፍልሚያ ሁለተኛው የዓለም ጦርነትን የሚመስል ይሆናል ሲሉ ኔቶን አሳስበዋል። የህወሓትን ሚስጥራዊ ዋሻ ወደሚመለከተው መረጃ ስንወስዳቸው ከ3 ኪሎ ሜትር በላይ የሚረዝሙትና በአማራ ክልል ወሰን አጠገብ የሚገኙት የህወሓት ሚስጥራዊ ዋሻዎች ተጋለጡ። የሚስጥር የተጋለጠው ከሰሞኑ በጠቅላይ ሚኒስትሩ በተመረቀው የተካደው የሰሜን እዝ ከሚለው ከጋሻው ጤና የቻቻው መጽሐፍ ነው። ቻቻው ታጋች ነበርም። እሱና ጓደኞቹም በታገቱ በ25 ቀናቸው ነው የተለቀቁትም። ከመጽሐፉ እንደምናገኘው ከሌሊቱ 5 ሰዓት ከአብይ አዲ በመኪና ተጭነው ከ4 ሰዓታት የስቃይ ጉዞ በኋላ 9 ሰዓት ሲሆን መኪናው ተንቤን በረሃ ውስጥ ከተራሮች ግርጌ ላይ አራግፏቸው ተመለሰ። ፒስታው መንገድ አልቆ አስፓልት ሲጀመር ነው ያራገፋቸው። በእግራቸው 1 ኪሎ ሜትር የሚረዝም አስፓልት ተጓዙ። ከዚያ አስፓልቱ አለቀም። አስፓልቱ ለዋሻ አቀበላቸው። ዋሻው ውስጥ ለ30 ደቂቃ ተጓዙ። 3 ኪሎ ሜትር የሚሆን ዋሻ። ጉዞው ድቅድቅ ባለ ጨለማ ውስጥ ነው። አንዳንድ ታጋቾች በያዟቸው ባትሪዎች እርዳታ ማየት እንደቻለው የሚዘግብልን ደራሲው ዋሻው አስፓልት ነው። በወቅቱ ባይበራም በውስጡ ኤሌክትሪክ አለ። ከዋሻ ውስጥ ወደ ግራ አቅጣጫ የሚገቡ ሌሎች ሁለት ዋሻዎች እንዳሉ ይነግረናል። ዋሻው የሚገኘው ከተከዜ ግድብ በስተምዕራብ በኩል ነው። የእነዚህ ዋሻዎች ርዝመታቸው ምን ያህል እንደሆነም፣ በውስጣቸው ትህነግ ምን እየሰራባቸው እንደሆነም፣ ምን እንደደበቀባቸው የሚታወቅ ነገር የለም። የኬሚካል መሳሪያ እያዘጋጀባቸውም እንደሆነ አይታወቅም። ከዋሻው ሲወጡ ትህነግ የረሸነቻቸውን የአስከሬን ክምር እየረገጡ እንደወጡ ይነግረናል። ከዚያም 500 በሜትር ገደማ የሚደርስ አስቸጋሪ ቁልቁለት በንፉቅቅ ወርደው የተከዜን ድልድይ ተሻግረው ወደ አማራ ክልል ገቡ። እነዚህ ትህነግ ከጥቅምት 24 2013 ዓ.ም በፊት የሰራቸው ሚስጥራዊ ዋሻዎች ናቸው። የሚገኙትም በአማራ ክልል አዋሳኝ ነው። ትህነግ ከጥቅምት 24 በፊት ምን ስትሰራባቸው እንደነበረና አሁንም ምን እየሰራችባቸው እንደሆነ አይታወቅም። ከመቀሌ ሲሸሹ በእነዚህ ዋሻዎች ውስጥ መሽገው ሊሆን ይችላል። አማራ ክልል ላይ ማንኛውንም አይነት ጥቃት ለመፈጸም እነዚህ ዋሻዎች መንደርደሪያም መደበቂያና መሸሸጊያም እንደሚሆኑ የሚያጠራጥር አይደለም። ወደ ዋግምራም ወደ ጎንደርም የፌዴራሉ የሚሆን የአማራ ክልል መንግስታት እነዚህን ዋሻዎች ልዩ ትኩረት በመስጠት መከታተልና የተጠና እርምጃ ሊወስዱባቸው ግድ ይላል። ወደ ሌላኛው መረጃችን ስንወስዳቸው ሩሲያ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ ወሰደችም። ከተመድ የሰብአዊ መብቶች ምክር ቤት የታገደችውና በዩክሬን የጦር ወንጀል ፈጽማለች እየተባለች በሰብአዊ መብት ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በአገሪቱ ሲንቀሳቀሱ የነበሩትን ሁለት የሰብአዊ መብት ተሟጋች ድርጅቶች ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል የምዝገባ ፍቃድ ሰርዛለችም። በሀገሯ ሞስኮ የነበሩ ቢሮዎችን ዘግታቸዋለችም። ሩሲያ ከአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባለፈም በአጠቃላይ 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማት NGO ን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግን በመጣስ በሚል እርምጃ እንደወሰደችባቸው በፍትህ ሚኒስትሯ በኩል አስታውቃለችም። ኢሳያስ አፈወርቂን ወደሚመለከተው የመጨረሻ መረጃችን ስንወስዳቸው ኤርትራ በድህነት ውስጥ ብትኖርም ከዘረኝነትና ከስርቆት የጸዳ ትውልድ አፍርታለች ሲሉ ኢሳያስ አፈወርቂ አስታወቁም። ኢሳያስ ድሃ የመሆናችን መንስኤ የአሜሪካ ተላላኪዎች ተንኮል ውጤት እንጂ የእኛ የኤርትራውያን ድክመት አይደለም። በአሰላለፋቸው ረጅም ዓመታት ሴረኞች በጠነሰሱት ክፋት ኤርትራ በአሜሪካ ማዕቀብ ታስራ ብዙ ዋጋዎችን ከፍላለች ብለዋል። ከዓለም ተገለን በድህነት ውስጥ ብንሆንም ቀጣዩ ትውልድ ከዘረኝነት፣ ከክፋት፣ ከስርቆትና ከመለያየት በጸዳ ንጹህ አስተሳሰብ ውስጥ ሆኖ ሀገሩን የሚወድ፣ በመልካም ስነ ምግባር የታነጸና ኤርትራን ታላቅ የሚያደርግ ትውልድ እንዲሆን ሰርተናል ሲሉም ተናግረዋል። አበቃን። ሰናይ ጊዜን ተመኘን።